ሰላም ጤና ይስጥልን ውድ የኢሳት ዕለታዊ ዝግጅት ተከታታዮች፣ የዛሬ የኢሳት ዕለታዊ ዝግጅታችን ጀምሯል። በዛሬው ዕለታዊ ዝግጅታችን በሀገራችን ግድቦች ላይ እንደ ትልቅ ችግር የተጋረጡ አደጋዎች ምንድን ናቸው፣ በተለይ በተለይ ከደለል አንጻር ምንድን ነው መደረግ ያለባቸው የሚሉትን ነገሮች እናነሳለን። ከዚህ በተጨማሪ አዋሽ ወንዝ በሀገራችን ከፍተኛ አስተዋጽኦ ካላቸው ወንዞች አንዱ ነው። ይሁን እንጂ ክረምት ወራት ላይ በተለይ በምስራቅ ሸዋና ከፍ ስልም በአርሲ ዞን ነዋሪዎች ላይ ከፍተኛ የጎርፍ አደጋ እንደሚያደርስ ይታወቃል። በዚህ ጉዳይም ላይ ለምንድን ነው ይሄንን ጉዳይ ከግምት አስገብተን ዜጎቻችንን መታደግ ያልቻልነው የሚሉትን በዝርዝር እናነሳለን። ይሄንን ጉዳይ እንዲያወያዩን እዚህ ኢሳት ስቱዲዮ የጋበዝነው ኢንጂነር ኤፍሬም አብድሮ ናቸው። ከፍተኛ የውሃ መሐንዲስ ናቸው። የመጀመሪያ ዲግሪያቸውን ከአዋሳ ዩኒቨርሲቲ በ hydraulic engineer ወይም በውሃ ምህንድስና ወስዷል። ሁለተኛ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በ hydraulics ወይም በውሃ ምህንድስና ወስዷል። ፕሮግራሙን እስከ ፍጻሜ በመምራት እኔ ያሬድ ያደቴ ከመላው ስቱዲዮ ቴክኒሽያን ጋር በጋራ በመሆን ነው። እስከ ፍጻሜ እንድትከታተሉ ተጋብዛችኋል። ኢንጂነር ጥሪያችንን አክብሮ እዚህ ኢሳት ስቱዲዮ ስለመጡ በራሴና በኢሳት ነጻ ህዝብ ሚዲያ ከልብ አመሰግናለሁ።
Thank you፣ አመሰግናለሁ።
እንግዲህ ቀደም ሲል እንደተናገርኩት ያው የምናወራው ዛሬ በግድብ ዙሪያ ነው። ብዙ ጊዜ ግድብ ይባላል። እንደው ከመሰረታዊ ቃሉ እንነሳና ምንድን ነው ግድብ ማለት የሚሉትን እናያለን። ምን ጥቅሙ ምንድን ነው? ምን አይነት የግድብ አይነቶች አሉ የሚለውን ነገር ካነሳን በኋላ ወደ ሌሎቹ ነገር እንመጣለን። እንደው በመጀመሪያ ግድብ ማለት ምን ማለት ነው የሚለውን ነገር እናንሳው።
እንግዲህ ያው ያነሳው ጥያቄ ትንሽ ሰፋ ያለ ነው። ግድብ ማለት ያው የሰው ልጅ ያው ወደ ስልጣኔው እየመጣ ከመጣ በኋላ ምንድነው ማድረግ የጀመረው? የውሃ እጥረት እየተከሰተ ስለመጣ ውሃን ማቆየት ፈለገ እና ያ ትልቅ structure ኦችን በመገንባት፣ ከፊቱ barrier በመገንባት ያንን ውሃ ማቆም ፈለገ። በዛ የተነሳም ያው የግድብ ስራዎች በጣም እየተስፋፉ መጡ። ዋና ሀሳቡ ምንድነው? ግድብ ማለት ውሃን፣ አንድ ፈሳሽ ውሃን በሆነ ቦታ ላይ እንዲቆም ለማድረግ ከፊት ለፊቱ የሚገነባ ትልቅ structure ነው ብለን ልንወስደው እንችላለን። በነገራችን ላይ በጣም ብዙ አይነት የግድብ አይነቶች አሉ። እኛ ሀገር ራሱ በጣም ብዙ ግድቦች ተሰርተዋል። ለምሳሌ ያህል በአፈር ስራ የሚሰሩ ግድብ አይነቶች አሉ። Embankment dam ኦች እንላቸዋለን። Gravity dam ለምሳሌ ያህል እንደ ህዳሴው ግድብ አይነት ግድቦችን gravity dam እንላቸዋለን። በኮንክሪት የሚሰሩ እንትኖች ናቸው። Reinforced concrete የሆኑ የግድብ አይነቶች አሉ። እዚህ እኛ ሀገርም እንደዛ አይነት ግድቦች በብዛት አሉ። Buttress dam ኦች አሉ። በጣም ብዙ አይነት የ dam አይነት እዚህ ራሱ ኢትዮጵያ ውስጥ በብዛት በስራ ላይ ነው ያሉት። Data ዎችን መመልከት ያው እንደሚቻለው ኢትዮጵያ ውስጥ ትልልቅ ግድቦች በብዛት ባለፉት ዓመታት ውስጥ ይሄ የኛ ትውልድ እየሰራ እንደሆነ መመልከት ይቻላል። እና ይሄ ነው ያለው history ያው በቀላሉ እንትን ለማለት ማለት ነው።
በጣም ጥሩ ነው። አይነታቸውን እንግዲህ ነግረውኛል። ጠቀሜታቸውን ብነግሩን።
ግድቦች እንግዲህ ያው ብዙ አገልግሎቶች ይሰጣሉ። አንድ ግድብ በጣም ብዙ አገልግሎት ይሰጣል። ለምሳሌ ያህል የ flood control ለማድረግ ለምሳሌ mainly ሊያገለግል ይችላል።
ጎርፍ
አዎ፣ ያው ጎርፍን ለመከላከል ለ irrigation purpose ሊሆን ይችላል። ለ fishing purpose ሊሆን ይችላል።
መስኖ
Fishing ማለት አሳ ለእርባታ ለማለት ነው። ለ hydroelectric power ለማመንጨት፣ energy ለማመንጨት ሊሆን ይችላል። ለመጠጥ ውሃ ለምሳሌ ያህል እንደነ ገፈርሳ አይነቱ ማለት ነው። እዚሁ አዲስ አበባ ዙሪያ ላይ የተገነቡ አሉ። ትልልቅ ከተማዎችን feed ለማድረግ እንደዚህ ያሉ ስራዎችን ይሰራል። ከዚህም በበለጠ ደግሞ ብዙ ብዙ ጠቀሜታዎች አሉት አንድ ግድብ ሲሰራ።
በጣም ጥሩ ነው። ለምሳሌ አሁን ኢትዮጵያ ውስጥ ለምሳሌ እንግዲህ እንደሚታወቀው የውሃ structure እጅግ በጣም ከባዱና ዋጋ የሚጠይቅ ግድብ ነው ወይም structure ነው። ከፍተኛ ጥንቃቄ እና ከፍተኛ expert ኦች ይፈልጋል። አሁን ለምሳሌ ህዳሴ dam አሁን ያልከው gravity dam ነው እና ይሁን እንጂ ለምሳሌ አንድ የህዳሴ ግድብ መገንባት እንዳለ ሆኖ ካለን አቅም አንጻር ለምሳሌ አሁን ቅድም ያሉኝ embankment dam የሚባለው ለምሳሌ ኢትዮጵያ ውስጥ adopt ማድረግ ያልተቻለበት በብዛት ምንድን ነው? አዋጭ አይደሉም ወይ? ለምሳሌ እነሱ ለምሳሌ የአፈር ችግር የለብንም፣ በአፈር ገድበን ለምሳሌ 10 እንደዛ አይነት ብንገነባ ልክ እንደ ህዳሴ አይነት ግድብ ማምጣት አንችልም? እዚህ ላይ ምንድን ነው እየተሰራ ያሉ ነገሮች አሉ?
በዚህ በአፈር የሚሰሩ ያው እነኚህ embankment dam የምንላቸው dam ኦች ኢትዮጵያ ውስጥ እየሰራናቸው ነው ያሉት። እኔ ራሴ የተሳተፍኩባቸው ከአንድም ሁለት ሶስት ግድቦች አሉ።
ለምሳሌ?
ለምሳሌ ያህል ከሰም ግድብ አለ፣ የተንዳሆ ግድብ አለ፣ ቆጋ ግድብ፣ ኦሞ ላይ የተሰራች አነስተኛ even ራሴ የሚሰራዋት ግድብ አለች እና እንዲህ ያሉ የ embankment dam ኦች አሉ። ይሁን እንጂ ምንድን ነው አንዳንዴ የ embankment dam ብቻ የማናደርግበት ምክንያቶች አሉ። አንድ dam አይነት select ሲደረግ ብዙ አይነት consideration ኦች ይወሰዳሉ። ለምሳሌ ያህል ከ purpose ኡ እንነሳለን። Location ኑ፣ አመራረጣችን፣ ጂኦሎጂው ይታያል። ለምሳሌ የ dam ኡ height ወሳኝነት አለው እና ብዙ ነገር consider ተደርጎ ነው የግድቡን አይነት የምንወስነው ማለት ነው። ለምሳሌ ያህል gorge ኡ በጣም ጠባብ ከሆነና ለግድብ በጣም ideal የሚባሉ site ኦች አሉ እና ለምሳሌ ያህል የግልገል ግቤ ቁጥር 3ን ግድብ ብናየው በጣም arch dam ነው እዛ ጋር የተሰራውና ያንን አይነት በጣም ideal የሆነ ቦታ በምታገኝበት ሰዓት እንደዛ አይነት ግድቦችን ብትመርጥ more economical, durable የሆነ structure ን ልትሰራ እድል ይፈጥርልሃል እና ይሄ ግድብ ከዚህኛው ግድብ ይሻላል፣ ይሄ ዋጋው ይቀንሳል አይቀንስም ከሚለው እሳቤ በተጨማሪ እንደዚህ ያለ ግድብ እንድትመርጥ የሚያደርጉክ ብዙ factor ኦች አሉ እና እነኛን ነገሮች ነው consider አድርገህ የምትመርጠው። Financial ብቻ ላይሆን ይችላል። ለምሳሌ ያህል የአገልግሎት ዘመኑ ወሳኝነት አለው። ላዩ ላይ implement የምታደርጋቸው ለምሳሌ የአገልግሎት እንትኑ እንዳለ ሆኖ እዛ ቦታ ላይ የትኛውም ብመርጥ ይሻላል ብለህ የምትወስነው ብዙ ጊዜ governing factor ኦቹ ቦታው ነው፣ የመረጥከው site ነው እና ደግሞ የ dam ኡ height ም ወሳኝነት አለው። ይሄ ነው።
በጣም ጥሩ ነው። እንግዲህ አሁን ኢትዮጵያ ውስጥ እንደሚታወቀው አብዛኛው ግድብ የምንገነባው በተለይ ለመጠጥ ውሃ፣ ለ irrigation ወይንም ለመስኖ ልማትና ለኤሌክትሪክ ማመንጫ ነው የምንጠቀምበት። እና አሁን እኛ ካለን የውሃ መጠን አንጻር ለምሳሌ የውሃ ምርምር ተቋማቶች አሉን ወይ የሚለውን ነገር እስቲ በሰፊው እናንሳ። ለምሳሌ በምስራቅ አፍሪካ ላይ ኢትዮጵያ የውሃ ማማ ናት፣ power house of water፣ water tower ትባላለች። እና እነኚህ ቃላቶች አንጻር ያለን የምርምር ተቋምና even እነኚህም ቃላቶች ጭምር ምንድን ናቸው? ለምንድን ነው በዛ በተባለው ደረጃ ለምሳሌ አሉን ብዬ አላምንም እና ካሉ ባለን ውሃ ልክ የምርምር ተቋማት ካሉን በዛ ደረጃ ውሃዎችን መያዝ ችለናል ወይ? ካልያዝን ምንድን ነው ምክንያቱ? ምንድን ነው መደረግስ ያለበት ብዙ ውሃ እንድንይዝ? ለምሳሌ hydro power ለምሳሌ አሁን ብንገነባ የሁሉንም ነገር ችግር ለምሳሌ ሊፈታ ይችላል። Energy ነው የምናመጣው። Energy ደግሞ የመስኖም ይሁን የሌላው የትኛው even አሁን እዚህ ስቱዲዮ ውስጥ የምናየው ማብራት ከዚህ የሚመጣ ነው እና በብዛት እነሱን መስራት ያልቻልንበት factor ኦች ወይም በሰፊ ቢያነሱልኝ።
ምንድን ነው አንድ ጊዜ አለቃዬ የነገረኝ ነገር አለ። ያው መጀመሪያ ልክ ተመርቄ ወደ ስራ ስገባ እሱ እንግዲህ ካለው experience አንጻር አይቶ ነው እና እኛ ከወደን የምንራብ ህዝቦች ነን ብሎ አለኝ እና እስከ ዛሬ ድረስ ያንን ነገር አልረሳውም። ማለት ይሄ ምንድን ነው ኢትዮጵያ የ water ማማ ነች ማለት water tower of Africa ትባላለች። ልክ ነው። ይሄ እነኚህ ተራሮቻችን አብዛኛውን የደመና እዚህ እንዲወድቅ ወይንም ደግሞ እዚህ እንዲዘንብ ያደርጉታል እና ተጽዕኗቸው ቀላል አይደለም። እኛ ግን ምንድን ነው ማድረግ የነበረብን? ያንን የዘነበውን ውሃ አቁረን ማቆየት መቻል ነበረብን። እንደሚታወቀው እስቲ ብዙዎቻችሁ refer ማድረግ ይቻላል። ኢትዮጵያ ግድብ መስራት የጀመረችው በ1932 ዓመተ ምህረት ነው። ያው አባ ሳሙኤል የሚባል ግድብ ማለት ነው። እስከዛ ድረስ እዚህ ግባ የሚባል ግድብ ሰርታ አታውቅም። እንግዲህ ይህን ሁሉ ዘመን የኖረች ሀገር ግድብ መስራት አልቻለችም። ከዛ በኋላ እስከ 95 ዓመተ ምህረት ድረስ 11 ነው 12 ግድብ ነው መስራት የቻልነው። ከዛ በኋላ ነው ቢያንስ ከ20 ምናምን በላይ ግድቦችን መስራት የቻልነው። ይሄ አሁኑ ትውልድ ብታየው በአንጻራዊነት ግድብ የመስራት ውሃን የማቆየት አቅሙ እየጨመረ ነው የመጣው ከጊዜ ወደ ጊዜ ማለት ነው። አሁን ይህንን ነገር ግን ስትመዝነው ምንድን ነው የዘነበውን ውሃ ማቆየት መቻል አልቻልንም። እንደ ህዝብ፣ እንደ nation፣ እንደ ሀገር።
ምንድን ነው ምክንያት?
ይሄ ምንድን ነው?
ምንድን ነው ትልቁ ምክንያት?
እነኚህ ግድቦች ሲባሉ ትልልቅ ኢንቨስትመንት፣ ትልልቅ የሰው ኃይል ይፈልጋሉ፣ ማለት የተማረ የሰው ኃይል ይፈልጋሉ። እነኛን የሰው ኃይሎች ተንከባክበን ይዘን ግድቦቻችንን ማለት ነው በብዛት መስራት መቻል አለብን። ውሃዎቻችን ወንዞች ላይ የሚፈሱ ውሃዎች ግማሹ ወደ ከሀገር ወጥተው ይሄዳሉ እና ግማሹ ደግሞ በጣም በሚገርም ሁኔታ ከፍተኛ የሆነ ውድመት ያስከትላሉ። ለምሳሌ ቅድም እንዳልከው የአዋሽ ወንዝን ማየት እንችላለን። ለዘመናት ማለት ነው ህዝብን ሲያፈናቅል የኖረ፣ ልንጠቀምበት የሚገባን resource ሲያጠፋን ነበረ እና በዚህ ነገር ላይ መስራት አልቻልንም። እንደ ሀገር በጣም ልንቆጭበት ይገባል ብዬ አስባለሁ። ማለት ለትውልድ የሚተላለፍ ነገር ነው። ብዙ ጊዜ ከገንዘብ ጋር ይያያዛል። አንድ ግድብ በነገራችን ላይ በብዙ መቶ ዓመታት ሊቆይ የሚችል ትልቅ structure ነው። ይህንን structure ስገነባ ማንኛውም ነገር የምታወጣውን ነገር ከዚህ ግፋ ማለት የለብህም። ትልቅ ኢንቨስትመንት ነው። ሰው እኮ አንድ ህንፃ ለመስራት በጣም ትልቅ ትኩረት ይሰጣል። እኛ ግን ለአንድ ግድብ የምንሰጠው ትኩረት በጣም ከአንድ ህንፃ ያነሰ ነው። በጣም ያሳዝነኛል እዚህ ሀገር ላይ ማለት ነው። እና ይሄ ነገር መቀየር ቢችል፣ አስተሳሰባችን መለወጥ ቢችል፣ ለግድቦቻችን የምንሰጠውን ትኩረት መቀየር ብንችል፣ ውሃ ማቆየት መቻል ማለት ራሱ ስልጣኔ ነው። ቀላል ስልጣኔ አይደለም። የውሃን ማቆየት መቻል በነገራችን ላይ ግድቦችን መስራት ከተማን መስራት ነው። ለምሳሌ የአሜሪካውን Hoover Dam ን ልናነሳው እንችላለን። እሱን ተከትሎ የተሰራ ትልቅ ከተማ አለ። እሱን ተከትሎ ማለት ነው። እነሱ ለ hydroelectric power ለማመንጨት ነው የሰሩት። ግን እግረ መንገዱን ደግሞ አብረውት ከተማ አያይዘው ሰርተዋል። ለመጠጥ ውሃ ይጠቀሙበታል። ምግብም ነው በነገራችን ላይ ማለት ነው። Seafood ቀላል አይደለም። ምግብን ማቆየት መቻል ማለት ነው። እኛ እንደ እድል ሆኖ ጥሩ ቦታ ላይ ነው ያለነው። ግን ምንድነው ተነስተን እዚህ ነገር ላይ invest አድርገን መስራት ብንችል ቀላል የማይባል resource ን ልናገኝ እንችላለን። ውሃ ማቆየት ለምሳሌ ጣናን ያለውን ተጽዕኖ ተመልከተው። ዛሬ ምናልባት ከሆነ ዓመታት በኋላ ህዳሴው ግድብ beat ያደርገዋል ጣናን ማለት ነው። እና እዛ ዙሪያ ላይ ላሉ ማህበረሰቦች እራሱ እንደ ምግብነት ሊያገለግል ይችላል። ብዙ ማለት ከእቅድ ውጭ የሆኑ ነገሮች ሊሰሩ ይችላሉ። ትልልቅ ኢንቨስትመንት፣ አዎ አሳም ሊያበላ ይችላል።
አሳም ፈጭቶ ሊያበላ ይችላል መንግስት ችግር ቢፈጠር።
አሳ ብቻም አይደለም፣ ከሱ ጋር ተያይዞ የሚስፋፋው ግብርናን አስበው፣ ቀላል የሚባል አይደለም። ምክንያቱም ትልልቅ small scale ስራዎችን ገበሬዎች መስራት ይጀምራሉ። ትልቅ የራሱ የስራ ፈጠራ ነው። አንተ ውሃውን ብቻ በማቆየት ምን አደረገኝ ማለት ነው፣ ትልቅ ስራ እድል መፍጠር ትችላለህ። ዙሪያው ባሉ ገበሬዎች ማለት ነው። በራሳቸው አቅም የተለያዩ ስራዎችን እንደዛው ልትሰራ ትችላለህ። እኔ እንደው 5% ውሃዎቻችን ላይ ሰርተናል ብዬ አላስብም። 5% ሰርተናል ማለት አልችልም እኔ ማለት ነው። ትልቅ አቅም አለን። እውነቱን ለመናገር አንዳንዴ በጣም ይገርመኛል። ኬንያ ያላት የውሃ መጠን በጣም ትንሽ ነው የሚዘንበው ማለት ነው። ማቆየት የቻለችው ከዛ ከውሃ መጠን ውስጥ 2.3% ማቆየት ችላለች። አንጻራዊ ማለት ነው። የተወሰነ retain ማድረግ ችላለች። ኢትዮጵያ ካላት የውሃ መጠን ማለት ነው 0.7% ነው ማቆየት የቻለችው። Which is surprising፣ ከ1% በታች ነን እኛ ያለ ነው ማለት ነው። ስለዚህ ይሄ ዘርፍ ከፍተኛ ትኩረት ሊሰጠው ይገባል ብዬ አምናለሁ። እንደዛ ማድረግ ካልቻል ያው ችግራችንን ማቆየት ነው የሚሆነው። እናወራዋለን እናወራዋለን፣ ግን ከችግር ጋራ ከህመም ጋራ አብረህ እንደመኖር ነው የሚቆጠረው ማለት ነው በእኔ እይታ።
አንዳንድ ዜጎች የውሃ ችግሮቻችንን የሚያነሱት ብዙ ጊዜ ከውጭ ጠላቶች ጋር ነው። ቅድም ለምሳሌ ያነሳሁት አለ። ለምሳሌ አሁን በግብፅ ሀገር ብንሄድ even ከዚህ ከውሃ ተቋማት ጋር ለምሳሌ ምርምር ተቋማት ጋር እጅግ በጣም ብዙ አላቸው። እኛ ሀገር ደግሞ በዛ ደረጃ የለም። ወይንም ደግሞ ለምሳሌ ውሃ ላይ እንዳንሰራ ተጽዕኖዎች ነበሩብን። ለምሳሌ የህዳሴ ግድብ እንድንገነባ ከተጀመረበት ቀን ጀምሮ የነበረውን ተጽዕኖ፣ ውሃ አቁረህ ዜጎችን እህል ማብላት አትችልም ተብሎ እስከ ጸጥታው ምክር ቤት ድረስ የሄደች ሀገር ግብፅ አለች። የእሷም ተጽዕኖ ነበረበት ብሎ የሚያነሱ አሉ። እውነት አሁን የባለሙያ እጥረት ብቻ ነው? እንደዚህ አይነት ተጽዕኖዎች የሉም? በእርሶ እይታ?
ብዙ ሰው ግብፅን ያው እንደ እንትን ያደርጋል፣ እንደ ምሳሌ ያነሳል። ሁሉም ሀገር ላይ የራሱ ነው የሚሰራው። ማለት አሁን ለምሳሌ እኔ ግብፃዊ ሆኜ እንትን ብል ምናልባት ቶኒም የምሰጠው ማስተያየት እንደ ግብፃዊ ነው የሚሆነው። ግብጾች ለራሳቸው እየሰሩ ነው፣ ለራሳቸው advantage። እኛ እንደንይዝ ብንራብ who cares፣ ማንም ግድ አይሰጠውም እኮ ምንም፣ በቃ አንተ ካልሰራ እስካልሰራ ድረስ ማለት ነው። Barrier አለ፣ ችግር አለ፣ ችግር አለ። ችግሩን ጥሰህ ማለፍ ያለብህ ያንተ ጉዳይ ነው። ልክ ነው፣ ተጽዕኖ ያደርሱብናል፣ ፋይናንስ እንዳናገኝ በተለያዩ ሀገሪቷ ራሱ በመረበሽ፣ ለምሳሌ ያህል እንዳትረጋጋ ማድረግ፣ በዚህም እዛ የሚፈጠሩ የሆኑ pocket ኦች ላይ conflict ኦች እንዲነሱ ማድረግ፣ ለምሳሌ ያህል ተቃዋሚ የምትላቸውን ሊደግፉ ይችላሉ ብዙ፣ ምክንያቱም ይሄ የ billions ፕሮጀክት ነው እና ያ ነገር እንዳይሳካ ብዙ ነገሮች ሊሰሩ ይችላሉ። ይህንን መጀመሪያ ማወቅ ነው። አንድ ኢትዮጵያዊ ይህንን ያልተረዳ አለ ብዬ አላምንም። እኔ ሁላችንም common ground አለን፣ ቢያንስ በዚህ ላይ መግባባት አለን ብዬ አስባለሁ። እና ይህንን ጥሰን አሸንፈን መስራት መቻል አለብን። ይህንን ደግሞ በህዳሴው ግድብ ላይ አይተናል። በህዳሴው ግድብ ላይ ሰው ማለት ነው ትክክለኛ ፕሮጀክት ይዘለት ስመጣ በአንዴ ነው የሚረባረበው፣ ሆ ብሎ ይወጣል።
የ No More እንቅስቃሴ ለዚህ አይነተኛ ማሳያ ነው።
በቃ የፈለክበት ቦታ ላይ ገንዘብ ብትከለከል ህዝብህ ይደግፋል። ህዝብህ ከደገፈ ደግሞ ምንም ነገር ገንጥለህ ማለት ትችላለህ፣ መሰራት ይችላል ማለት ነው። ይህንን ደግሞ በትንሽ ፕሮጀክት ላይ ሳይሆን በትልቁ የአፍሪካ ትልቁ በሚባለው ፕሮጀክት ላይ አሳይተነዋል። የግብፅ አሁን ለእኛ problem አይደለችም ማለት ነው። Problem አይደለችም። ልክ ነው፣ ትጥራለች፣ የተወሰነ ነገሮች ማድረግ ትችላለህ። የተለያዩ የተሳሳቱ ምርምሮችን እኔ በየጊዜው አነባለሁ። ጆርናሎች ላይ የሚለቀቁ አሉ። ብዙ የምታነባቸው ነገሮች አሉ። እነሱ የሆነ ጊዜም movement በኬንያ በኩል እኮ እኛን attack ማድረግ ጀምሮ ነበረ። ግልገል ግቤ ቁጥር 3 ሲሰራ በኬንያ በኩል መጥተው እኛን attack ሲያደርጉ ነበረ፣ ከ environment ከምናምን ጋር ተያይዘው ማለት ነው። እና ecosystem ኡን ይረብሻል ምናምን ምናምን ብዙ አይነት ነገር ማለት ነው እና ሲባል ነበር። ይሄ problem ነው፣ እንደሚያጋጥም ችግር አድርገው ውሰደው። እሱን ችግር ግን አልፈህ መስራት ያለብህ አንተ ነህ፣ እኛ ነን፣ ኢትዮጵያውያኖች ነን። ለሀገራችን፣ ለልጆቻችን፣ ለልጅ ልጆቻችን የሚተርፍን ሀብት አሻግረን መሄድ ያለብን እኛ ነን፣ መስራት ያለብን ማለት ነው። ስለዚህ እኔ እንትን የምለው የእነሱን ጉዳይ dwell እያደረግን በየጊዜው የደጋገምን እንደ ችግር እነሱን ሁሌ እያነሳን መቀጠል ሳይሆን okay እነሱ ችግር ናቸው፣ አንድ box ውስጥ እናስቀምጣቸውና ወደሚቀጥለው invest ማድረግ። እኔ አባይ ግድብ ላይ አምስት ግድቦችን መስራት እንችላለን። አስበው ምን ያህል ተጽዕኖ መፍጠር እንደሚቻል ማለት ነው። ይሄ አባይ ግድብ አባይ ወንዝ የሚያርፍበትን terrain ብታየው በጣም ብዙ ድሃ ማህበረሰብ የሚኖርበት ዘመን የአባይ ማለት gorge ኦቹ ላይ የሚኖሩት ማህበረሰቦች ብታያቸው በጣም ድሃዎች ናቸው።
ለምሳሌ እስቲ እንዴት የት የት እንዴት ለምሳሌ?
አይገባቸውም ይሄ ኑሮ። ትልቅ ነገር ከዚህ የተሻለ ነገር ይገባቸዋል። አባይን ነው እያወራ ያለሁት። አባይ ላይ እንዳንሰራ ተጽዕኖ ሲያደርጉብን ነበር እያልን እኛ ችግራችንን አቆይተናል። ከእንግዲህ በኋላ ግን ከዛሬ በኋላ መስራት አለብን ብለን 2004 ላይ ህዳሴውን ግድብ ጀምረናል። Success ነው። ሁለተኛውንም መጀመር፣ ሶስተኛውንም መጀመር፣ ጥናቶች አሉ፣ የተሰሩ ምርምሮች አሉ። እነኛን ነገሮች implement ማድረግ ነው። እሱን ግንባታ እያስፋፉ መሄድ ነው። ይህንን ነው recommend የማደርገው እንጂ እኛ የምንፈራም nation አይደለንም። ለማንም የምንንበረከክም አይደለንም። እንደውም ለእነሱ ብርሃን ማየት እኛ አሁን ዛሬ እነሱ እንደ ችግር የምናወራቸውን እነሱ ብርሃን እንዲያዩ ምክንያት የሆነ nation ነው። ምክንያት የሆኑ nation ኦች ነን። አድዋን የምናከብረው ዝም ብለን አይደለም። አድዋን ግን መኖር መጀመር አለብን። አድዋን ማክበርና መኖር የተለያየ ነው ብዬ ስለማምን ማለት ነው። እና ይሄ ነው እኔ እይታ።
በጣም ጥሩ ነው። እንግዲህ አሁን ቅድም ያሉኝ ከኬንያ ጋር አነጻጽሮ ኢትዮጵያ የያዘችው የውሃ መጠን ይሄን ያህል ነው ብለውኛል እና ከአንድ በታች እንደሆነ ነግሮኛል። ይሄንን ነገር ከስር ከመሰረቱ ለመፍታት ምንድን ነው መደረግ ያለበት? የተማሩ አካላት ምን ማድረግ አለባቸው? መንግስት ምን ማድረግ አለበት? ዜጎችስ ምን ማድረግ አለባቸው?
እንደ መንግስትና ያው እንደ ዜጎች ብለን ለሁለት ከፍለን ልናየው እንችላለን። ዜጋ ምንድን ነው? ያው በተቻለ መጠን ግብር መክፈል ነው ያለበት። ግብር መክፈል አለበት። ለዚህ ነገር ደግሞ ተባባሪ መሆን መቻል አለበት። ነገ ይጠቅመኛል። አሁን ለምሳሌ ያህል በተለያዩ ቦታዎች ላይ እየተሰሩ ያሉ ትልልቅ ፕሮጀክቶች አሉ። እንደዛ ሁሉ ድጋፉን ማሳየት አለበት። ከመንግስት ጎን መቆም አለበት ብዬ አምናለሁ።
ለምሳሌ መንግስት ደግሞ ምንድነው የትኩረት አቅጣጫውን በአንጻራዊነት አሁን ትንሽ የመቀዛቀዝ ሁኔታ እያየው ነው። ምክንያቱም ውሃ ቀላል ነገር አይደለም፣ ቀላል ነገር አይደለም እና gold ማለት ነው ለኔ። ግብጾች የዚህን ያህል fight የሚያደርጉት የሆነ ጥቅም ቢኖረው ነው። ይህንን መረዳት መቻል አለብን። በነገራችን ላይ ውሃ ላይ ብቻ የሚመራመሩት ብዛታቸው ብዛት አይደለም። ውሃን ብቻ base አድርገው የተከፈቱ ዩኒቨርሲቲዎቻቸው ብዛታቸው ብዛት አይደለም። እኛ ሁለት ነው ሶስት ቦታ ነው ያለን። ላውም የሚወጡት even institution ኑ ራሱ የዚህን ያህል ግባ የሚባል አይደለም። ተጽዕኖ ፈጣሪ አይደለም። ትልቅ እንደ brand የምታየው አይደለም። እና በዛ ደረጃ ከፍ ማድረግ አለብን እና ይህንን ዘርፍ ትኩረት መስጠት አለብን። አብሶ ትንንሽ ግድቦች ላይ invest ማድረግ አለብን። በወረዳ level እያንዳንዱ ወረዳ የራሱን ውሃ የሚይዝበትን መንገድ ማሰብ መቻል አለብን። ቀላል ነገር አይደለም። ምክንያቱም ዛሬ suffer ሊያደርግ ይችላል፣ ግን ለብዙ ዘመናት ያንን ማህበረሰብ እስቲ አስብ፣ የሆነ ትንሽዬ ወረዳ አስብ፣ የሆነ ትንሽዬ ግድብ ቢኖራት ብለህ አስብ።
ለመጠጥ ውሃና ለከብት ኩሬ ተብሎ የሚያዙት pond የምንላቸው ብዙ ጊዜ።
ለመጠጥ ውሃ ልትይዝ፣ አዎ pond ሊሆን ይችላል። አዎ ይሄን ብቻ ውሃ መያዝ አለበት። ውሃን አቆየ ማለት ምግብ ያዘ ማለት ነው። ምግብ ያዘ ማለት ነው። ስለዚህ እኛ ደግሞ እንደዛ አይነት እድል የመፍጠር ብዙ አማራጮች አሉ እና ውሃን መያዝ በወረዳ level በ small scale ጀምሮ እስከ higher scale ድረስ ሊታሰብበት ይገባል ብዬ አስባለሁ እና በዚህ የተቃኘ ፖሊሲ ቢኖረን ጥሩ ነው ብዬ አስባለሁ። የተለያዩ ጅምሮች እዚህም እዛም አሉ፣ ግን በጣም ትንሽ ነው። እውነቱን ለመናገር በጣም ትንሽ ነው። ኢምንት ለሌላ ነገር የሚባክነውን ብር ሳይ በጣም ይገርመኛል፣ በጣም ይገርመኛል።
እንግዲህ እያወራን ያለ ነው ስለ ግድብ ነው እና ግድብ በዓለም ተሞክሮ የሚጫወተው ሚና የምናውቅ አይደለም። በተለይ አሁን ኢትዮጵያ ከያዘቻቸው ወሳኝ የሆኑ ስራዎች በተለይ ምዕራባውያን ወይንም ሌሎች የውጭ ኃይላት ማየት የማይፈልጉት በተለይ የበጋ ስንዴ ለማምረት ግድብ የሚጫወተው ሚና ቀላል አይደለም። የበጋ ስንዴ ለማምረትም ይሁን ሌላ ኃይልም ይሁን፣ እንግዲህ ኃይል energy ማለት ለምሳሌ አንድ ከተማ ማብራት ሳይቆራረጥበት መጣለት ማለት የትኛውም የቱሪዝሙም ይሁን ሌላውም ዘርፍ ቢሆን ከፍተኛ ጠቀሜታ የሚያገኘው ከዚህ ከማብራት ወይንም ከ hydro electric power ነው እና ለምንድን ነው ልክ ለሌሎቹ ከምናወጣው በበለጠ ይሄንን ዘርፍ ሌሎቹን በበላይነት የሚይዙ ዘርፍ ስለሆነ የምግብ ዋስትናችንንም ለማረጋገጥ ከፍተኛውን አስተዋጽኦ የሚጫወት ዘርፍ ስለሆነ ከፍተኛ ትኩረት እንዲሰጥ ይሄንን ዘርፍ በደንብ ማየት ያልተቻለበት አሁን በእርግጥ ቅድም ነግረውኛል። ይሄ ትውልድ ውሃ መያዙ ላይ በፊት ካሉት በጣም በተሻለ ሁኔታ እየሰራ ነው ብለውኛል። ለምሳሌ እንደ ምሳሌ አድርጎ ስለ አባ ሳሙኤል 1932 ስለመሰራቱና ከዛ በኋላ የመጡት በተነጻጻሪነት አሁን ያለው ትውልድ ጥሩ እየሰራ ነው ብለው ነግረውኛል። ለምንድን ነው more እዚህ ላይ መስራት ያልተቻለው? ለምሳሌ አሁን እየተሰሩ ያሉ የቱሪዝም ላይ እየተሰሩ ያሉ አሉ፣ መዝናኛዎች እየተሰሩ ያሉ አሉ፣ ግድቦችም እየተሰሩ ነው። በእርግጥ ኮሪደር ልማቶች እየተሰሩ አሉ። የተሰራው የህዳሴ ግድብ የምናውቅ አይደለም። ሌሎቹም እንደዛው ነው። ግን more እዚህ ላይ invest እንድናደርግ ምናልባት እየታየ ያለ ነገር አለ ወይንስ ለምንድን ነው በዚህ ጉዳይ በደንብ ማየት ያልተቻለው?
ያነሳው ሀሳብ በጣም አሪፍ ሀሳብ ነው። ምክንያቱም አንዳንዴ የመንግስት ትኩረት ወደ ሌላ አቅጣጫ shift በሚያደርግበት ሰዓት በጀቱንም ያለውን ገንዘብ በሙሉ ወደ ሌላ አቅጣጫ እንዲፈስ ያደርጋል። ያኛው ይሄ አሁን ለምሳሌ ግድብ ላይም ሆነ ሌላ ዘርፍ ላይ በሚዛን ሁሉም ነገር መታየት ካልቻለ ጉዳት አለው ብዬ አምናለሁ። አሁን ለምሳሌ ያህል ሰሞኑን ከቅርብ በዚች 3-4 ዓመት ማለት እንችላለን ከኮሪደር ልማት ጋር ያለው እንቅስቃሴ በጣም ከበድ ያለ ሚዛን የሚደፋ ሆኖ አይቼዋለሁ። ግን እንደዛ ሁሉ እዚህ ግድብ ላይ ውሃን የማቆየት ላይ ወይንም ሌሎች ዘርፎች ላይም ትኩረቱ ባይቀንስ የሚል እምነት አለኝ። የሆነ ጊዜ መጀመሪያ የዛሬ 3 ዓመት ገደማ መሰለኝ 100 ግድቦችን እንገድባለን የሚል እንቅስቃሴ ተነስቶ ነበረ። ያ እንቅስቃሴ ቀላል የሚባል አይደለም። እንደ ሀገር እንዲህ ያለ እድል ፈጥረን ማድረግ ብንችል በትንንሽ ደረጃም በወረዳ ደረጃም ምናምንም ሊሆን ይችላል ማድረግ ብንችል ቀላል ተጽዕኖ የለውም።
ምን ደረጃ ደርሷል እሱ ነገር? እኔ መከታተል
እሱ ነገር ብዙም ለእኔ visible አይደለም። አዎ፣ የሆኑ እንቅስቃሴዎች የተወሰኑ spot ኦች ላይ እንዳሉ በተባራሪ ይሰማለሁ። የሆኑ የሆኑ የማያቸው ነገሮችም አሉ፣ ግን visible አይደለም። ማለት በጣም ይሄ ነው የሚባል ስራ እየተሰራም አይመስለኝም። እና እንደዛ ያለ እንቅስቃሴዎች more ማለት ነው በደንብ ሚዲያው ላይም እየሄዱ በጀትም እየተያዘላቸው ቢሰሩ ቀላል እድል አይፈጥሩም ብዬ አስባለሁ። ምክንያቱም ቀጥታ ግድብ ሰራ ማለት ወይንም ደግሞ ትናንሽ ኩሬዎችን ያስክ ማለት ቀጥታ ማህበረሰቡን ነው የምጠቅመው። ቀጥታ direct influence ነው ያለው፣ ቀጥተኛ ትስስር ነው ያለው። ለምሳሌ ቅድም የበጋ ስንዴ የተለያዩ ፍራፍሬዎችን አምርቶ ወደ ውጭ ኤክስፖርት ለማድረግ እንቅስቃሴዎችንም ለማድረግ መንግስት ራሱ ቀላል እድል አይፈጥርለትም። ማለት ውሃ ማለት ሁሉ ነገር ነው ብያለሁ ቅድምና
ከ currency ም አንጻር ለምሳሌ አሁን ማንጎና አቮካዶ፣ በተለይ አቮካዶ አሁን ወደ ውጭ እየተላከ ነው።
በጣም ብዙ ነገር ታተርፋለህ። አዎ፣ አሁን ለምሳሌ ያህል ተመልከት፣ የተወሰኑ ነገሮችን እያመረትን even እዚቹ East Africa ውስጥ ራሱ ማለት ነው ኤክስፖርት ማድረግ ብትችል ቀላል ተጽዕኖ አይፈጥርም። እኛ አይተህ እንደሆነ የምናመርተው የ crop አይነት ትንሽ ነው፣ ውስን ናቸው በብዛት የምናመርታቸው ማለት ነው። ሌሎቹ በአብዛኛው ከውጭ import ምናምን የምናደርጋቸው ነው። ከልጆች ከህፃናት ምግቦች ጀምሮ ማለት ነው የምናደርጋቸው ናቸው። ያንን ነገር በስፋት እንድናመርት እና replace እንድናደርግ ለምግብ ነክ ነገር የምታወጣውን ነገር ቀላል ቢሊየን አይደለም። በነገራችን ላይ ለነዳጅ ከሚወጣው ብር ያልተናነሰ ነው። Hard currency ነው ለምግብ እየወጣ ያለው ወደ ውጭና ያንን ነገር ወደ ሀገር ውስጥ ማስቀረት ትችላለህ። ቀላል ተጽዕኖ የለውም። ይህንን በወረዳ level massively ልክ አሁን ኮሪደር ልማቱ ላይ በሚካሄደው አካሄድ ሁሉም በዛ ነገር ላይ መረባረብ ቢችል አብሶ መንግስት ለዚህን ግንባር ቀደም ሚናውን ይዞ ኢንቨስተሮችም እንዲገቡበት። እኛ ሀገር እኮ ማለት ነው የግል የሆነ እስካሁን እኮ አንድ ግድብ የለንም። የግል የተሰራ ግድብ የለም። ግለሰብ own የሚያደርገው ማለት ነው። ስንት building ኦችን እንዲህ አንተ በጣም ትንንሽ ግድቦች እኮ ማለት ነው ስንት ነገር ለዘመናት የሚሻገሩ ግድቦችን ለምን በግለሰብ ደረጃ መሰራት አይችሉም? ይህንን ነገር lobby መደረግ አለበት። ለምሳሌ በአክሲዮኖች ተደራጅተው ሰዎች ይህንን ነገር እንዲሰሩ አዎ እንዲሰሩ ማድረግ ይቻላል።
ሰፋፊ እርሻዎች ላይ
ማለት እንደ ሀገር የምናመርተው ምርት በጣም በአንድ ሊያነሳው ይችላል። Even መንግስት የሚፈልገውን ነገር ራሱ በቀላሉ እንዲያሳካ እድል ሊፈጥርለት ይችላል።
ግን ብዙ ምንጮች ለግል ባለሀብቶች ሰጥተናል። ብዙ ምንጮቻችን ከውሃ አንጻር
አዎ ማለት እኔ የባለሀብቶቻችንን አቅምና ለምሳሌ ግድቦችን ትልልቅ hydroelectric power ኦችን ለምን own አያደርጉም? እንዲሰሩ ለምን መንግስት encourage አያደርጋቸውም? ለአንድ ሰው ላይችለው ይችላል። አራት አምስቱ ግን ቢቀናጁ ቢተባበሩ ሊሰሩት ይችላሉ። Possible ነው በነገራችን ላይ ማለት ነው። ምክንያቱም አብዛኛውን ግድቦች ዝም ብለን ብናያቸው እዚሁ አገር በቀል በሆኑ material ኦች የሚሰሩ ናቸው። ለምሳሌ ያህል ከሰም ላይ የተሰራውን ግድብ ማየት እንችላለን። እውነት እሱ ግድብ በጣም የሚገርመኝ ነው እና 90 ሜትር ግድብ ነው። 90 ሜትሩን ግድብ በአፈር ስራ ነው የሰራ ነው። ይሄ embankment dam ማለት ነው። በጣም የሚገርም ግድብ ነው። ትንሽ ያው የ ground water problem አለበት፣ seepage ምናምን ያስቸግረዋል። የተመረጠው ቦታ ideal ስላልሆነ ማለት ነው። በችኮላ በ political ውሳኔ ነው ቦታው select የተደረገውና እንደዛ አይነት ችግር ስላለበት እስካሁን ድረስ ችግሩ እየተጓተተ ቢመጣም ግን ያንን የሚያክል giant ነገር እንደዚህ ያለ ትልልቅ ስራዎችን መስራት ከቻል የሀገራችን ባለሀብቶች መስራት ይችላሉ። ሁለት ሶስቱን ተቀናጅተው ግድብ መስራት ይችላሉ። Irrigation መስራት ይችላሉ። ብዙ እሱን ተያይዞ የሚመጡ መሰረተ ልማቶችንም በግለሰብ ደረጃ ሊሰሩ ይችላሉ። ግን ምን ማድረግ አለበት መንግስት? ይህንንም ዘርፍ በደንብ ማስተዋወቅ እና ሰዎችን encourage አድርጎ ምናልባት ፖሊሲዎችን ቀርጾ ወደዚህ እንዲገቡና በ mass እንዲሰሩ ማድረግ ምናልባት ለተወሰነ ዓመታት ትንሽ ጫና ሊኖረው ይችላል ኢኮኖሚው ላይ፣ ግን ወደ ምርት ሲገቡ የትኛውንም ዘርፍ በአንዴ ሊያነሱት ይችላሉ።
ፖሊሲም ሊቀረጽ ይገባል።
ምክንያቱም ቀጥተኛ አሁን ለምሳሌ ግድብ ያስክ ማለት ቀጥታ ወደ ምርት ነው የሚሄደው። ለምሳሌ ያህል እዛ ሰፈር ያሉትን ራሱ በአሳ ምርት ቁርስ መመገብ ቢችል አንድ ሶስተኛው ምግብ ቻልክ ማለት ነው። ወደ ሌላ ኤክስፖርት ልታደርገው ትችላለህ በብዛት ካለክ። ምክንያቱም እኛ እድል እያለን እድላችንን መጠቀም ያቃተን nation ነን ብዬ ነው የማስበው እና ይሄን ነገር more ብናነሳሳው more ብንሰራበት የተሻለ ነው ብዬ አምናለሁ።
ቅድም ስለ አዋሽ ወንዝ አንስተን ነበር እና አዋሽ ለምሳሌ Upper አዋሽ አግሮ ኢንዱስትሪ የሚሰራቸው በጣም ሰፋፊ ስራዎች አሉና እጅግ በጣም ብዙ ነገሮች እዛ አካባቢ የሚሰሩት እጅግ በጣም ውድ የሆኑ fruit ኦች፣ ለምሳሌ እኔ አሁን African juice የሚባል እዛ passion fruit የሚባል አንድ fruit አለ። እጅግ በጣም ውድ የሆነ፣ አሁን I think ያኔ ብቻ የሆነ የሰሜኑ ጦርነት እንደተነሳ ብቻ በምክንያት እንደቆመ አይታወቅም። የጸጥታውም ችግር አለ፣ ቆመዋል። እና እጅግ በጣም ውድ የሆኑ እና እዛ አካባቢ የሚመረቱት እንደውም አንዳንዴ በጣም ከሚቆጨኝ ነገር ውስጥ አንዱ direct አይወጡም እና በኮንትሮባንድ ነው የሚወጡት እነዛ ነገሮች። ምን ያህል ለሀገሪቷ የ currency ችግር እንደሚፈቱ ሳስብና እዛ ጋር የሆኑ የነበሩትን ሳስብ ያበሳጨኝ ነበር። ለማንሳት የፈለግኩት ትልቁ ነገር እጅግ በጣም ብዙ ስራ እየሰራ ነው ያለው አዋሽ ወንዝና በአንጻሩ ደግሞ በየአመቱ የሚያፈናቅላቸው ዜጎች አሉ። እንደው ትምህርቱ ላይ ለምሳሌ አሁን እያንዳንዱ ነገር ይታወቃል። ለምሳሌ ላለፉት 5 ዓመታት፣ 10 ዓመታት፣ 15 ዓመታት የ hydrological data ው ተወስዶ ምን ያህል ዝናብ ሊዘንብ እንደሚችል ከግምት ውስጥ ገብቶ ወደ flood የሚቀየረው ምን ያህል ነው ተብሎ ለሱ structure መስራት ያልተቻለበት ትልቁ ምክንያት ምንድን ነው? እንደ ባለሙያ እርስዎ የሚሉት ይህንን ጉዳይ ቅድም እርስዎም አንስተው ነበር። ምንድን ነው እየታዘቡ ያሉት? ምንስ መሆን አለበት?
ምንድን ነው Upper አዋሽ ያው Lower አዋሽ ይህን ቀጥተኛ ከሱ እሱ ላይ ብዙ ስራዎችን ስለሰራው በደንብ መረጃው በነገራችን ላይ እንደ አዋሽ መረጃው ያለን ወንዝ የለም። እንደ አዋሽ ማለት ነው። አዋሽ ይሄ ሀገር በቀል እዚሁ የሚያልቅ ወንዝ ነው። ከኢትዮጵያ አይወጣም በነገራችን ላይ ማለት ነው። ወደ ተቃራኒ direction የሚፈስ ውሃ ነው አዋሽ። ሌሎቹ ወደ ታች ነው የሚፈሱት፣ አዋሽ ደግሞ ወደዚህ ነው የሚፈሰው እና በጣም ለየት ያለ ውሃ ነው። አዋሽ ላይ በአንጻራዊነት ብዙ ግድቦች ተሰርተዋል። ግን ይሄ ሁሉ ተሰርቶ አሁንም ገና ብዙ መሰራት ያለባቸው ግድቦች እንዳሉ እያሳየን ነው። Data ው normally ይታወቃል። የትኛው ወንዝ መቼ ምን እንደሚያደርስ ይታወቃል። ምክንያቱም record የሆነ ብዙ ወደ 52 ነው ምናምን ቦታዎች ላይ ትልልቅ gauge station ኦች ያሉት ትልቅ ወንዝ ነው እና ይህን ወንዝ ይታወቃል። ግን ምንድነው ትኩረት ወደዛ መሄድ አለበት። እነኚህ ነገሮች መሰራት አለባቸው የምንላቸው ነገሮች መሰራት አለባቸው። ካልተሰሩ ይህ ነገር ያው እየተደጋገመ ይቀጥላል ማለት ነው። እንዲህ ያለው ውሳኔዎች መደረግ አለባቸው። ለምሳሌ ያህል ከሰም ላይ ብዙ ጊዜ ይሄን ወንዝ አነሳሁት እና ከሰም ከዚህ በፊት በጣም ብዙ ሰው እያፈናቀለ ብዙ እንደውም እነኛ ሰዎች የተረጋጋ መኖሪያ ቦታ አልነበራቸውም። ምክንያቱም የከሰም ወንዝ በሞላ ቁጥር ሰፈሩን ሁሉ ስለሚያጥለቀልቀው ተነስተው ይሄዱ ነበር። ወደ ሌላ ቦታ shift ያደርጋሉ ከብቶቻቸውን ይዘው ምናምን ነገር ማለት ነው። ሌላ ቦታ ሄደው አዲስ ኑሮ nomadic የሆነ life አስገዳጅ ነው በነገራችን ላይ ማለት ነው።
Nomadic የሆነ life እንዲኖሩ
እንደውም ልክ ከሰም ወንዝ ከተሰራ በኋላ ግን ምን መጣ? አንጻራዊ መረጋጋት መጣ። እዛ ጋር ፕሮጀክቶች መስፋፋት ጀመሩ። እርሻዎችን በቀጣይነት አብሶ ከሸንኮራ አገዳ ምርት ጋራ ከጥጥ ምርቶች ጋር ተያይዞ ከፍተኛ የሆኑ ኢንቨስትመንቶች መደረግ ጀመሩ እና ሌሎችም ለምሳሌ በቆሎ ያመርቱ ጀመር፣ ሽንኩርት ምናምን እነኚህ ቲማቲም ምን ያህል አስፈላጊ እንደሆነ ያው በዚህ ሰዓት በጣም የሚታወቅ ነው እና እነኚህ ነገሮች በስፋት እዛ ላይ እንዲመረቱ እድል ፈጥሯል። ውሃውን አንደኛ በማቆየታችን፣ ሁለተኛ ነገር ደግሞ እኛም እነኛ ማህበረሰቦች በአንጻራዊነት ተረጋግተው ኑሯቸውን መቀጠል በመቻላቸው ማለት ነው። እና እንደዚሁ tributary ዎች ላይ ግድቦች መሰራት አለባቸው። ገና upstream ላይ ሳለ ግድቦች መሰራት አለባቸው። ውሃው manage ማደረግ አለበት። እሱ እንደፈቀደ ሳይሆን አንተ በፈቀድከው ልክ ነው ውሃ መፍሰስ ያለበት። ውሃውን ስትይዘው control ታደርገዋለህ። ቆይ በዚህ ሰዓት ይሄን ልንለቅ ነው ብለህ ነው የምንለቀው ማለት ነው እንጂ ለምሳሌ over የሆነ ዝናብ በሚመጣበት ሰዓት መጀመሪያውኑ ምን ታደርጋለህ? በ bottom outlet ቀስ ብለህ ውሃውን ትቀንሰዋለህ ማለት ነው። ትቀንሰውና ውሃው ወደ ታችኛው manage በተደረገ መልኩ እንዲሄድ ታደርገዋለህ። ጉዳት አይደርስም ማለት ነው። አንተ manage ማድረግ ትችላለህ። ግንስ እነኚህ ትልልቅ structure ኦች ግድቦች በእጅ ላይ ከሌሉ፣ ወንዙ ላይ ተሰርተው ቀድሞ ከሌሉ ምንድነው የዘነበው catchment ኡ ላይ የዘነበው ዝናብ በሙሉ ምን ያደርጋል? ወደ ጥፋት ነው የሚሄደው ማለት ነው። አዋሽ ደግሞ የተበተነ area በአንጻራዊነት ማለት ነው ለጥ ያለ area ላይ ስለሚፈስ እንደውም የአዋሽ እኮ ወንዝ በአንጻራዊነት ከመሬቱ ከፍ ባለ ቦታ ላይ ነው የሚፈሰው። ከፍ ያለ ቦታ ላይ ነው አዋሽ እየፈሰ ወንዙ የሚሄደው። መሬቱ
ውሃ ወደ ግራና ቀኝ ይፈሳል።
አዎ ድንገት ከ embankment ኡ ከወጣ፣ ከራሱ embankment ከወጣ ቀጥታ ውሃው መሬት ላይ ነው የሚተኛው፣ አይመለስም። ምክንያቱም ዳገት የለውም፣ slope የለውም። ወደዚህ slope ኡ አንጻራዊ ወደዛ ተዳፋት ነው።
እንደዛ አይነት ነገር አለው። እነኚህ lower side ላይ ያሉ እነኚህ እንደ አዋሽ ወንዝ አይነቶቹ ምንድን ነው የሚያደርጉት? እነሱ የሚፈስበት canal ነው ወንዙ የሚሄድበት፣ ይሄ የወንዙ አካል አለ፣ እሱ ነው አንጻራዊ ከመሬቱ ከፍ ያለው። አዋሽ እንደዛ አይነት ባህሪ ያለው። አሁን ወደ ታች ወደ ተንዳሆ ምናምን ስትሄድ አዋሽ አንጻራዊነት ከፍ ያለ ቦታ ላይ ነው ያለው እና ከ embankment ኡ ከወጣ በጣም ብዙ ቦታ ሊያጠፋብህ ይችላል እና ተመልሶም ደግሞ ወደ main river ኡ ላይመለስ ይችላል እና እስኪደርቅ ድረስ የሚፈጅብህን ነገር አስበው እና ከፍተኛ
መድረቁ ብቻ ሳይሆን የሚያመጣው ውድመት፣ ለምሳሌ በቅርበት አሁን ለምሳሌ አምና ካቻምና በጣም ብዙ ሺህ ሄክታር መሬቶችን
ውድመቱ ራሱ ቀላል አይደለም። አዎ አይመለስም። አሁን ሌላ እንዲህ ያለ slope የሆነ እንትን ላይ gorge ላይ ያለ ወንዝ ቢሆን ልክ ሞልቶ ሲቀንስ ተመልሶ ይመጣል። አዋሽ ግን እንደዛ ያለ እድል አይሰጥም።
ለሱ ለምንድን ነው catchment ማዘጋጀት ያልቻልነው? ለምሳሌ ቅድም
Catchment እንትን ነው፣ ይሄ topography ነው። Topography ውን ምንም ልትቀይረው አትችልም።
manage ማድረግ አይችልም
Manage ልታደርገው የምትችለው እንዲህ ያለ structure ኦችን ትሰራለህ።
እኮ እሱን structure እንዳንሰራ ለምሳሌ ምንድን ነው
አዎ አሁን ለምሳሌ አዋሽ ተፋሰሶች ምን ያደርጋሉ? ወንዙ እንዳይወጣ embankment ዳርና ዳር ይሰራሉ። አፈሩን ይገፉታል ማለት ነው እና ይቆልሉትና እንደዛ እንዲፈስ ያደርጉታል፣ ወደ ውጭ spill እንዳያደርግ። ግን አንዳንዴ በጣም ከፍተኛ ዝናብ በሚኖርበት ሰዓት ምን ያደርጋል? Spill ያደርጋል ማለት ነው፣ ወደ ውጭ ይወጣል፣
እሱ በባለሙያ ለምን አይታገዝም? አሁን የቅድም ያልኩት ለምሳሌ ያን embankment እንድንሰራለት ለምሳሌ የሚዘንበው የምጣን የዝናብ መጠን በባለሙያ ደረጃ መታወቅ አይችልም ወይ?
ይታወቃል።
ያ የምታወቅ ከሆነ ደግሞ ይህን ያህል discharge አለ ከተባለ ያንን ሊይዝ የሚችል፣ catch ሊያደርግ የሚችል መከላከያ flood control structure ለምንድን ነው የማይሰራው? ወይንም ምንድን ነው እንደ ችግር እርሶ የሚያነሱት?
ምንድነው አሁን ለምሳሌ ግድቦች እንደ እቅድ እንግዲህ ይያዛሉ። ብዙ ግድቦች ለመስራት ለምሳሌ እንደ እቅድ ለምሳሌ የዛሬ 30 ዓመት 40 ዓመት የተጠኑ ጥናቶች ሊኖሩ ይችላሉ። ግን ምንድነው priority እየሰጠ መንግስት እነኛን ነገሮች invest አድርጎ ወደ መሬት እስኪያወርዳቸው ድረስ እነኚህ ችግሮች ይቀጥላሉ። ያው embankment ቅድም ያልኩ ነገር ምንድነው እንዳይፈስ spill እንዳያደርግ protection የተሰራልን ነው የሚሄደው። እሱ ከሱም በላይ ግን አንዳንዴ ውሃ manage ልታደርገው አትችልም። ዝናብን manage ልታደርገው አትችልም። Predict የምታደርገው exactly ያን ቀን ላይ እንደሚመጣ አታውቅም ውሃን ማለት ነው። ዝናብ ለምሳሌ በዚህ ቀን ይዘንባል እንዲህ ብለህ forecast አድርገህ ከ2 ዓመት በፊት እንትን ልታደርገው አትችልም። Probability ውን ልታስቀምጥ የምትችለው ማለት ነው። ሊፈጠር ይችላል።
የ precipitation መጠኑን ግን guess ማድረግ ይቻላል ካለው experience ከ geological data ላይ።
No, ካለ የ2 ዓመት no, እንደዛ አትችለውም። የውሃም ማለት ነው። ለምሳሌ ያህል የዛሬ 20 30 ዓመት data ን ወስደክ ሊከሰት ይችላልን ነው እንጂ ይሆናልን አታውቀውም።
ግምቱን ነው የምለው ነው
ግን ምንድነው የ cloud movement ን አይተክ እንዲህ ያለ ዝናብ ሊዘንብ ይችላል። በዛች ጊዜ ግን በዛች interval ውስጥ ያንን ነገር protection ኑ ልስራ ብትል ምንም የማይቻል ነገር ነው፣ impossible ነገር ነው። ግን ምንድነው ሊነሱ ይችላሉ ሊሆን ይችላል ተብሎ የሚታቀድ ነገር ለምሳሌ የ70 ዓመት flow ሊሆን ይችላል፣ የ100 ዓመት flow consideration ታረግና ምን ታረጋለህ? ትሰራለህ። አንዳንዴ ከዛም በላይ ሊመጣ ይችላል፣ ከዛ በላይ ሊመጣ ይችላል።
ከግምቱ በላይ።
አዎ ሊመጣ ይችላል እና ያኔ breach ያደርጋል። ሁለተኛው case ደግሞ ምንድነው ይሰራል ተብሎ ዛሬ ነገ እየተባለ ይራዘምና ይዞት ይሄዳል። ያለችዋንም ጠራርጎ ጥፋቱን ይሄ በምንድነው በ negligency ማለት ትኩረት ባለመስጠት የተነሳ እንዲህ ያሉ ጉዳቶች ይደርሳሉ። ሁለቱ case ኦች ናቸው ብዬ ነው የማስበው። እና ግን ለዚህ ሁሉ መፍትሄው ምንድነው? ቅድም ወዳልነው እነኚህ ግድብ ስራዎች ላይ እያንዳንዱ ወንዞቻችንን በትኩረት አብሶ እንደዚህ ጉዳት የሚያደርሱ ሁለት ነው ጥፋታቸው። ሊጠቅም እየቻለ አስበው መጠቀም እየቻልክ ጥቅምህን ማጠቅ ያለውን ሲያጠፋብህ ሁለት ጉዳት ነው። እንግዲህ አንድ ግድብ ሲሰራ ምን ያህል ነገር ሊጠቅም እንደሚችል አስበው፣ ምን ያህል ልትጠቀም እንደምችል አስበው። በ billions ነው አይደል? Billions ኡን አጣክ፣ billions ኡን አጣክ፣ ከእንደገና ሌላ ቢሊየን ያስወጣል። ሁለት ጥፋት ማለት ነው። ለምሳሌ አንዳንድ ቢሊየን ብትደምር 2 ቢሊየን አጣ እንደማለት ማለት ነው በቀላል አማርኛ ለመናገር። እና ሁለት ከምታጣ more እነሱን እንትን ብታረግ ይሻላል።
ግን እኮ አሁን ለምሳሌ አዋሽን ማህበረሰቡን ብቻ በማስተባበር በአፈር ራሱ የተወሰነ ነገር እኮ መከላከል ይቻል ነበር።
አዎ ምንድነው አሁን ለምሳሌ ያህል አንድ ኦሞ ላይ የሰራናት ግድብ አለች። ብዙዎቹ መጀመሪያ ስንጀምረው አስቀውብናል። ምንድን ነው ያደረግነው?
Size ኡን almost አነጻጽር ካልከኝ ቆጋ የሚባል ግድብ አለ። ቆጋ የሚባል ግድብ አለ እና ከሱ ግድብ አንጻር almost 8 ዓመት 9 ዓመት ነው ለ construction የፈጀው ቆጋ የሚባለው ግድብ ማለት ነው። በስንት መቶ ሚሊዮኖች ነው የወጣበት። ያንን ግድብ የያዘውን ውሃ የሚያክል ውሃ almost በ15 ሚሊዮን ነው 20 ሚሊዮን ብር በፈጀ ሰርተነዋል። በቀላል ማለት ነው።
Flood controlling ማለት ነው።
Flood control ሳይሆን ውሃውን ይዘነው ለልማት አዋልነው።
Okay።
ሸንኮራ 8000 ሄክታር አገዳ አለማንበት። ሀሳቡ እንዴት መሰለ? ኦሞ ላይ የ main canal ኡ የ right side main canal ኡ አልደርስ አለ። በጣም ከፍተኛ የሆነ የአፈር ቆረጣ አለ። ትልልቅ ድንጋዮች መቆፈር ነበረባቸው። በጣም blast እየተደረገ ምናምን በጣም ብዙ ጊዜ ይፈጃል። ትልልቅ structure ኡ መሰራት አለባቸው። Factory ው ደረሰ። Factory ሲደርስብን በጣም ተቸገርን ማለት ነው። እና ተሰባስበን ምናል እስቲ አማራጭ ስንፈልግ የሆነች ወንዝ አገኘን እዛው adjacent። ከዛን ያችን data ውን ወሰንና ሰራናት። ምንድን ነው ያደረግነው? አፈሩን just ሰበሰብነው ከ upstream ወደ downstream ማለት ነው። Select የተደረገው ቦታ ላይ የሰበሰብነው dike ሰራን። ያ አፈር በጣም clay ስለሆነ ምን አደረግነው? ከኋላ በኩል አንጻራዊ selected material compact እየተደረገ በ compactor 5 ሜትር ስፋት ያለው ሰራን። ከዛም በኋላ spillway የሰራንለት ውሃውን manage ማድረግ ጀመርን ማለት ነው። Intake በሌላ በኩል ሰራንለት፣ spillway በዚህ ጋር አደረግን። 20 ሚሊዮን 20 ሚሊዮን አልፈጀም። በጊዜ ደረጃም ብታየው በጊዜ ደረጃ ማለት ነው 3 ወር አልፈጀም። 3 ወር ባልሞላ ጊዜ ውስጥ ግድብ ሰራን ማለት ነው። 3 ወር ባልሞላ ጊዜ ውስጥ ባለሙያን ካሳተፍከው እንዲህ ሊሆን ይችላል። ግን ስራ ማለት አለብህ። ወደታች ወርደህ ስራ ያሉ አማራጮችን ጥናት ሊደረግበት ይችላል፣ ችግር የለውም። ሻርማ የሚባል river ላይ የተሰራች አንድ ግድብ አለች። ማንም ያገኛል እዛ ቦታ ላይ። ይህንን ግድብ 3 ወር ባልሞላ ጊዜ ነው የሰራነው። ይሄው ከተሰራ በኋላ ላለፉት 5 ዓመታት በሱ ነው አገዳ እንትን ብለን ኦሞ ኩራ 3 ላይ ፋብሪካው functional እንዲሆን ያደረግነው ማለት ነው። ስለዚህ በቀላሉ አንዳንዴ የሀገርን ሙያ ብቻ በመጠቀም እንዲህ ያሉ ስራዎችን መስራት እንደሚቻል እንደውም እንደ ምሳሌ ሊታይ የሚችል ነው ማለት ነው።
በጣም ጥሩ። እንደው አሁን እያጠቃለል ነው እንሄድ። እንግዲህ እንደ ችግር ለምሳሌ ይህንን እንግዲህ እንዳናደርግ የሚያደርጉ ነገሮች አሉ። ወይንም ደግሞ ለምሳሌ ግድቦቻችን ላይ ለምሳሌ ደግሞ እንደ ችግር የሚታዩ ነገሮች አሉ። ለምሳሌ የተሰሩትም ግድቦች ላይ ብዙ ጊዜ እንደ ስጋት ከሚታዩት ነገሮች ውስጥ አንዱ ደለል ነው። ኢትዮጵያ አሁን ከዚህ ከደለል ችግር ፍርሃት ችግር አንጻር ያለው ነገር እንዴት ነው? እስቲ ቢያብራሩልኝ።
እንግዲህ ያው ግድቦች ይሰሩ ይሰሩ ሲባል ጥሩ ነገር ነው፣ መሰራታቸውም አሪፍ ነገር ነው። ተጽዕኗቸው ቀላል የሚባል ነገር አይደለም። ልክ አንድ structure ሲሰራ እሱን ደግሞ attack ሊያደርገው affect ሊያደርገው የሚችል ደግሞ አለ። የግድቦች ትልቁ ችግር ደለል ነው በነገራችን ላይ ማለት ነው። ግድቦችን የሚገል የሚያጠፋ ማለት ነው። ግድብ ሶስት ክፍል አለው። አንደኛው ክፍል የ active storage አለ፣ inactive storage እና dead storage ማለት የማንጠቀመው ማለት ነው። ውሃውን የማንጠቀመው ግድቡ dead storage ድረስ ደለል ቢሞላ ችግር የለውም። Inactive storage ውስጥ ከገባ ግን በቃ አለቀለት። ይህንን ደለል control የምናደርግበት ሁለት መንገድ አለ። በጣም ትንንሽ ግድቦች ከሆኑ ምን እንደምናደርገው መጀመሪያው ላይ ወደ ግድቡ ውሃው ከመድረሱ በፊት እንደ ኩሬ ነገሮችን በመቆፈር ደለሉ መጀመሪያ የመጣው እዛ እንዲወድቅ በማድረግ እሱን ደግሞ በተደጋጋሚ ጊዜ ከዛ ውስጥ አዎ በቃ እዛ ጋር ይመጣል።
ፍጥነቱን ለመቀነስ ነው።
ትንንሽ ግድቦች ለምሳሌ በሰፈር level የሚሰሩ እነሱን እሱን ከውስጡ ያለውን ነገር ጠርገህ ታወጣለታለህ። ከእንደገና እሱ ይሞላል። ግድቡ functional እየሆነ ቢያንስ እድሜው እንዲራዘም ያደርጋል ማለት ነው። ከሱ ደግሞ መለስተኛ ግድቦች ደግሞ ሲሆኑ bottom outlet ኦችን ትሰራለታለህ። ትሰራና ለምሳሌ ያህል አንተ የምትፈልገው level ላይ ከዛ በላይ ሲሆን የደለል መጠንክ ምንድነው የምታደርገው? ያ ደለል እንዲወጣ ያችን spill channel መክፈት ማለት ነው። አንተ ከእንትን ከምታደርግበት በታች ከ level ኡ በታች ከሆነ ችግር የለውም። ከ level ኡ በላይ ሲመጣብህ ምንድነው ያንን ትከፍተውና በ bottom outlet እንትን እንዲያደርግ። ይሄ practice የታለ? እዚህ ገፈርሳ ላይ አለ። የሆነ የሆነ ሰዓት ላይ ደለል ሲመጣባቸው የታችኛውን እንትኑ ይከፍቱትና ደለል ያስወግዳሉ። ያው በውሃው በራሱ pressure እንዲወጣ ይደረጋል ማለት ነው። እንዲህ ያለ practice ም አለ። ሶስተኛው practice ና ወሳኙ ደግሞ ምንድነው? ውሃው ወደ ግድቡ ከመምጣቱ በፊት ደለል ይዞ እንዳይመጣ መከላከል ማለት ነው። እሱ ምንድነው? Catchment ህን መጠበቅ፣ የ conservation መስራት ማለት ነው። እሱ ምንድነው? Upstream ህን ማለት ነው። ከፍታ ቦታዎችን፣ ዝናብ የሚዘንብባቸው ቦታዎችን፣ ከግድቡ በላይ ያሉትን ቦታዎች በመንከባከብ ማለት ነው። ደለል እንዳይነሳ አዎ፣ ዛፍ በመትከል ሊሆን ይችላል።
ዛፍ በመትከል፣
የተለያዩ conservation method ኦች አሉና አዎ፣ እርከን በመስራት ያ አፈር ተንከባሎ መጥቶ ወደ ወንዙ ገብቶ ከወንዙ ደግሞ ትራንስፖርት ሆኖ ወደ ግድብ እንዳይሄድ ማድረግ ትችላለህ።
እርከን በመስራት።
እነኚህ ሶስት major ነገሮች አሉ። አብሶ ለትልልቅ ግድቦች ተፋሰሶችን መጠበቅ በጣም ወሳኝ ነው። ይሄ አሁን እንደ መንግስትም በ billions invest አድርጎ ቢሊየን almost 40 ቢሊየን ነው አሁን ያለው ሪፖርት የሚያሳየውና በዚህ ደረጃ እንደውም ከዚህም ከፍ ባለ ደረጃ forestation መሰራት አለበት። የተለያዩ ሀገር በቀል ሊሆኑ ይችላሉ። የተለያዩ ደኖችን ወይንም ደግሞ ዛፎችን በመትከል catchment ኡ መጠበቅ አለበት። እሱ best way ነው፣ best way ነው። አንደኛ catchment ኡን በጠበቅከው ቁጥር ራሱ የዝናብ መጠን ይጨምራል። ሁለተኛ ነገር ደግሞ ምንድነው? ተንከባሎ የሚመጣው detach መሆን አለበት። ለምሳሌ ያህል አንድ አፈር ተንከባሎ ወንዝ ከመድረሱ በፊት ካለበት ቦታ መነሳት አለበት አይደል? እንዳይነሳ ማድረግ መቻል አለብን ማለት ነው። ከዛ ካለበት ቦታ conservation ስንሰራ ምንድነው የሚያደርገው? ያ አፈር ከዛ እንዳይነሳ መጠበቅ መቻል አለብን። ምክንያቱም እነኛ አሁን እንደ ህዳሴው ግድብ አይነት እነኚህ ለምሳሌ ያህል ከ50 ሜትር ከ60 ሜትር በላይ depth ያላቸውን ግድቦቻችንን bottom outlet ልንሰራላቸው አንችልም። ብንሰራላቸው operate ማድረጉ ራሱን የቻለ ሌላ magic ይፈልጋል። ያንን gate እየከፈቱ መዝጋት ራሱ ኢንቨስትመንቱ ቀላል አይደለም፣ የምትሸከመው አይደለም እና ከባድ ነገር
አብዛኞቹ አሁን ኢትዮጵያ ውስጥ ያሉት እንደዚህ አይነት ለምሳሌ bottom outlet ኣቸው functional ነው።
ቅድም እንዳልኩ ነው።
እሱ ደግሞ ለምሳሌ አሁን functional ካልሆነ ለምሳሌ አሁን ቅድም ያነሱልኝ አለ የወንዝ እና bottom outlet ኣቸው ተከፍቶ የሚያስወጡ አሉ። ያ ካልሆነ ደግሞ ግድቦች ላይ ሊያመጣ ደለሉ ግድቦች ላይ ሊያመጣ የሚችለው ጫና ከዚህ ጋር አነጻጽሮ ቢያመጡልኝ፣ እሱን ለማውጣትም investment cost ኡ የምናውቅ አይደለም ተብሎ ይነሳል።
ልክ ነው። አሁን ምንድን ነው፣ አንድ ግድብ ደለሉ እየጨመረ በሄደ ቁጥር እየሞተብን የሚሄደው በቃ አገልግሎት አይሰጥም ማለት ነው። አገልግሎት የማይሰጥ structure ይሆናል ማለት ነው። ወይ ደግሞ አንድ structure ለምሳሌ ለዚህ አገልግሎት ይዋል ተብሎ ለተሰራለት አገልግሎት መዋል ካልቻለ፣ ለምሳሌ ያህል ቆቃ ግድብ በእንደዚህ አይነት ችግር በጣም እየተቸገረ ያለ ግድብ ነው። ደለል በጣም እንትን ብሎታል።
Bottom outlet የለውም።
ደለሉን excavate አድርጎ ማውጣት እሱ የማይቻል፣ ምክንያቱም ሌላ ሶስት አራት ግድብ መስራት ይቻላል ይሻላል። Impossible ነው ማለት ያን ሁሉ catchment area በምንስ excavate አድርገህ ልትጨርሰው ትችላለህ? ያረከውን አውጥተህ የት ልታደርገው ትችላለህ? ራሱ ሌላ mystery ነው፣ ሌላ ፕሮጀክት ነው።
እዛ ደረጃ ሳይደርስ በፊት control ማድረግ አይቻልም፣
እዛ ደረጃ ሳይደርስ ቅድም ምንድነው ገና ደለሉ ሳይነሳ መጠበቅ አንደኛው፣ በቃ እንዳይገባ ሳይሆን ሳይነሳ እንዳይነሳ ማድረግ፣ መሬቱን መጠበቅ ማለት ነው፣ catchment ኡን መጠበቅ።
እንዳይገባ ማድረግ።
ሁለተኛ ነገር ደግሞ ምንድነው ሳይገባ መከላከል። አነስተኛ ግድቦች ከሆኑ ሳይገባ ትልልቅ ኩሬዎችን በመስራት መጀመሪያ ውሃው እዛ ተረጋግቶ ቆይቶ እንዲያልፍ ማድረግ እና ያኛውን ኩሬውን መጥረግ። ሶስተኛው ደግሞ ምንድነው bottom outlet መለስተኛ ሲሆን ነው እሱም እንጂ bottom outlet ራሱ impossible ነው። ምክንያቱም እሱን ያንን gate ኡን ከፍተህ መልሶ መዝጋት ራሱ በጣም ሌላ ችግር ነው።
Dam ኡን ራሱ collapse ሊያደርገው ይችላል።
እዛ ደረጃ አይደርስም። ምክንያቱም host ያደርገዋል ብለህ የምትጠቀመው energy ቀላል አይደለም። ለምሳሌ ያህል 100 ሜትር depth ላይ ያለን ውሃ አስበው፣ gate አስበው፣ በዛ pressure እየተገፋ ያለ ለምሳሌ ያህል ሁለት ሶስት dozer ፊት ለፊት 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 ሆኖ እየገፋ ያለውን በር እንዴት አድርገህ ታነሳዋለህ? ብዙ ጊዜ ችግሮች malfunction ኦች ይፈጠራሉ እና እንደዛ አይነት ነገሮች ውስጥ ከመግባት እንዲህ ያሉ frequency ዎችንም ከማብዛት more እነኛ measure ኦች የተሻሉ ናቸው።
አሉ፣ አንዳንድ ያላቸው ግድቦች አሉ። ግን እዛ measure ውስጥ ከመግባት እነኚህ measure ኦች more የተሻሉ ናቸው። ሌላ ደግሞ በጊዜ ሂደት ደግሞ ለምሳሌ እነኚህ gate ኦች የሚከፈቱት በጣም በረጅም ጊዜ ልዩነት ነው የሚከፈቱት እና የሚዘጉት ማለት ነው። መክፈቱ ብቻ ማለት ነው፣ መዝጋቱ ራሱ ሌላ ታሪክ ነው። ካልተዘጋ እኮ ውሃውን ታጣዋለህ። አየህ፣ እና ችግር አለው። ስለዚህ እዛ ነገር ውስጥ ከመግባት በፊት መጠበቁ አንድ ነው። ሁለተኛ malfunction ሊፈጠር ይችላል። Break ሊያደርግ ይችላል። ያ ለደለል ማስወገጃ ብለህ ያስቀመጥከው እንትን
Structure
ሊዝግ ይችላል ምናምን፣ ላይነሳ ይችላል በጊዜ ሂደት ማለት ነው። እና እሱን ራሱ manage ማድረግ ሌላ እንትን ስለሚሆን more እነኛዎቹ ቀለል ያሉ ደግሞ advantage ም ያላቸው ናቸው። አብሶ conservation መስራት፣ መሬታችንን መጠበቅ እያተረፍክበት የምትከላከለው ነው። አስበዋል። ደን ኖሮክ የተለያዩ ስራዎችን እያጠናቀቅ ምርቶችን እያመረትክ በሱ ነገር እየተጠቀምክ ከእንደገና ደግሞ ትልቁን ግድብህን resource ህን መጠበቅ advantageous ነው፣ both way ነው።
እስቲ እንደው እንደ ማጠቃለያ ለምሳሌ ቆቃን አሁን በደለል ከሚቸገሩት አንዱ ብሎ አንስተውልኛል። ግቤ ብዙ ጊዜ በተደጋጋሚ ስነሳ ነበር፣ በሚዲያ ላይ ብዙ ጊዜ ሲነገር ነበር። እንደው እንደ መፍትሄ አቅጣጫ መሆን አለበት የሚሉት ነገር ካለ፣ ለምሳሌ gate ኦችን ቶሎ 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 ደለሉ ከመምጣቱ በፊት ቶሎ ዘግቶ እንዳይዝግ operate ማድረግን ጨምሮ፣ ደለሎቹ አሁን የአፈርና የውሃ ጥበቃ ቅድም ያሉኝን ጨምሮ፣ ወይንም ሌላ የመፍትሄ አቅጣጫ ምን መሆን አለበት? እንደዚህ አይነት ችግር ውስጥ ችግሩ እየተደራረበ ብመጣ ለምሳሌ አሁን እንዳሉ የቆቃ ግድብ ወደ መሞት እንዳይሄድ እንደው አሁን ባለበት ደረጃ እንደው እንደ መፍትሄ አቅጣጫ መሆን አለበት የሚሉት ነገር ካለ።
አሁን የቆቃ ግድብ እንግዲህ ከ upstream ላይ በጣም በስፋት እርሻ አለ፣ የእርሻ እንቅስቃሴ አለ። በጣም ሰዎች የሚኖሩበት area ስለሆነ ማለት የመሬት earth moving ነገሮች አሉ፣ ማለት ንክኪዎች አሉ እና በተቻለ መጠን እዛ ጋር የተለዩ method ኦችን መጠቀም ነው። ለምሳሌ ያህል ሌላ ቦታዎች ላይ ምንድነው forestation ምናምን ልትሰራ ትችላለህ። ህዝብ የሚኖርበት አካባቢ ላይ ደግሞ እንደዛ አይነት ነገር አድርጎ ህዝቡን እንግዲህ እንዳይሰራ ማድረግ ከባድ ስለሚሆን ሌላ አይነት method ኦች አሉ። ሌላ አይነት method ኦች አሉ። እነኛን method ኦች እየተጠቀሙ መጀመሪያ አሁን ለምሳሌ ተጨማሪ የሚመጣውን silt እዛው መከላከል መቻል አንደኛው መፍትሄ ነው። ሁለተኛው መፍትሄ ደግሞ ምንድን ነው? በተቻለ መጠን ጊዜዎችን እየጠበቁ ያው ውሃውን እንዲለውጥ ማለት ለምሳሌ ክረምት የመጀመሪያው የሚመጣው ውሃ አለ አይደለ? ሁሉንም አሰሱንም ገሰሱንም ይዞ ነው የሚመጣው። እሱ ከባድ silt ይዞ ይመጣል። እሱን ውሃ ማሳለፍ ነው፣ prolong ለማድረግ ነው። አሁን ለምሳሌ excavate አድርገን እንትን እናድርገው፣ እሱን በጣም አስቸጋሪ ነው። በዚህ በጣም ትልቅ ግድብ ነው። በዛ ደረጃ እሱን እንትን ማድረግ ከባድ ነው። ራሱን የቻለ ትልቅ ኢንቨስትመንት ይፈልጋል፣ ትልቅ ቴክኖሎጂ ይፈልጋል። እንደዛ ከማድረግ እነኚህ መጀመሪያ season ላይ የሚዘንቡ ዝናቦችን እነሱን manage አድርጎ ከዛ የሚወጣውን energy በሌላ ተክቶ እነኛን ውሃዎች እንዲያልፉ ማድረግ እያደረጉ systematic በሆነ management እድሜውን ማራዘም ይቻላል። በጣም ብዙ ዓመት ሊያገለግል ይችላል። አሁንም ቀላል energy አይደለም ከዛ የሚመረተውና እንደዛ ያደረጉ ማድረግ ይቻላል። ሌሎቹም ይሄ ችግር ደግሞ ችግር ነው ብሎ መረዳት ነው። በቃ አሁን ችግሩ የጠፋው ምንድን ነው? ችግሩ አለ። Everybody knows። አብሶ የተማሩ ሰዎች ያውቃሉ፣ ያውቁታል። ግን ችግሩ አለ ብሎ መጋፈጥ ነው አሁን ችግር የሆነው ማለት ነው። ብዙውን ጊዜ እንደዚህ ያሉ ባለሙያዎች ምናምን ምንድን ነው መለስ ብለህ ብታያቸው ህይወታቸው የተጎሳቆለ፣ life ኣቸው የተጎሳቆለ ምናምን ተገፊዎች ናቸው። ትኩረት አይሰጣቸውም። ይሄንን ነገር ምንድነው ሊፍት ማድረግ መቻል አለብን። እንደ ሀገርም ለመጠቀምም ሊፍት ማድረግ አለብን። ሁሉም ማለት ነው ወደዛ መረባረብ አለበት። ምክንያቱም ቀላል ነገር አይደለም፣ ቀላል ነገር አይደለም እና በዛ ደረጃ ትኩረት ሊሰጠው ይገባል ብዬ አምናለሁ። እንደኔ ባለሙያዎችን በቃ መያዝ አስፈላጊ ነው የሚል እምነት ነው ያለኝ።
ኢንጂነር ኤፍሬም አብድሮ ሰፋ ያለ ማብራሪያ ስለሰጡኝ በድጋሚ በራሴና በኢሳት ነጻ ህዝብ ሚዲያ ከልብ አመሰግናለሁ።
አመሰግናለሁ።
አድማጭ ተመልካቾቻችን ለዛሬ ያዘጋጀነው ኢሳት ዕለታዊ ዝግጅት በዚህ ላይ ተጠናቋል። ስላዳመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን።